የለም።
የለም። እሺ በቃ ስራ አለክ? ስራ፣ መተዳደሪያ ስራ።
አዎ።
በጣም ጥሩ።
አለ አለ።
አማራች የምትጠይቂው ነገር ካለ ጠይቂው። መስፈርትሽን የጻፍኩትን በሙሉ አሟልቷል። ጥያቄ ካለሽ ጠይቂው።
ውይ።
እኔ ጥያቄ ማለት ይቅርታ ወንድሜ፣ ሰውነትም ብዙም የለውም። በቃ ትንሽ ሞላ ማለት አለበት የኔ ፍላጎት ነው ብዬ።
ስጋ የለሽም፣ አጥንት ነሽ። ስጋ የለሽም። እሷ ሞላ ያለች ናት። ሞላ ያለ ነው የምትፈልገው።
እኔ ሞላ አልኩ ስለሆንኩኝ እሱም ደግሞ ሞላ አለ።
ስጋ የለሽም። ስጋ ለከብት ነው። ስጋ ምን ያደርግልሻል? አትበይው ስጋውን እንዴ! ጉድ ፈላ።
እና አቡዬ የሆነ ሰዓት እንደ እቅፍ ቢያደርግኝ
በጣም ወፍር ጥሩ አይደለም። እሺ በቃ።
ስጋ እኮ ለከብት ነው።
ችግር የለም። በቃ ወፍራም እንደዚህ ወፍራም አምጪላት ለእሷ፣ ለእኔ ደግሞ ማነች ከታች 4 ቁጥር 04 ቁጥር ነሽ። አዋ።
እሺ ልንገርሽ አማረች፣ አንቺ ከተንከባከብሽው እኮ ይወፍራል። በደንብ ካበላሽው ከተንከባከብሽው እኮ ይወፍራል።
አይ ይሆናል።
ወፈር።
ትንሽ እንትና ጣሊያን ሀገር ቆይቼ ነው። ለዛ ነው ትንሽ የቀነስኩት። ቢያንስ እስከ 68 ኪሎ ምናምን ገዳማ ነኝ።
እኔ ራሴ በ2 ኪሎ በልጧለሁ። 70 ነኝ ማሬ።
እና ያው መስፈርቴን ሁሉም ቢያሟላ
ወፍራም ነው መስፈርቷ። ለምን እንደ ራሷ ሞላ ያለ ከእሷ ጋር match ማድረግ ነው የምትፈልገው። ችግር የለውም። ዲጄ እንዴት ያንተ የዲጄ መስፈርትን የምታሟላ አይመስለኝም። ቆይ check ላድርግልህ። የዲጄ መስፈርት ታሟላለህ። የዲጄ መስፈርት ኦርቶዶክስ የሆነ 30 ነው። አንተ ከ28 እስከ 30 ነው። ዲጄ የአንቺን መስፈርት ያሟላል ሄኖክ።
እስኪ የትኛዋ ነች?
ላንብብልሽ ዲጄ፣ ይኸውልሽ የዲጄ መስፈርት በእምነቱ ኦርቶዶክስ የሆነ፣ እድሜው ከ28 እስከ 30 የሆነ፣ ሀገር ቤት የሚኖር፣ ከለሩ ችግር የለውም፣ ቁመቱ ረጅም የሆነ፣ መካከለኛ ሰውነት ያለው፣ ቦርጭ የሌለው ብላለች። ቦርጭ አለክ?
No፣ አይ እኔ ሲጀመር ከላይ ነው፣ ከታች የለኝም።
ቀለበት አለክ እያሉ ነው። ቀለበት አለክ፣ ቀለበት አድርጓል እያሉ ነው። ቀለበት አድርጓል እያሉ ነው።
አለ። ይሄ normal፣ ይሄ ችግር የለውም። ዝም ብሎ ነው ይሄ።
ዝም ብሎ ለጌጥ ነው።
አይደለም፣ አይደለም። ያው አዎ።
የጋብቻ ይመስላል፣ የጋብቻ ይመስላል።
ኧረ አይደለም ሀቢባ፣ ይኸው ዝም ብሎ እኮ ነው ይሄ ማርያምን።
አዎ ዝም ብሎ ነው guys፣ የጋብቻ አይደለም፣ ወርቅ አይደለም።
አይደለም እንዴ?
Okay እሺ። ረጅም፣ መካከለኛ፣ ቦርጭ የሌለው፣ አግብቶ ያልፈታ፣ ልጅ ችግር የለውም፣ ስራ። እሺ ዲጄ ተመችቶሻል? ምን ጎደለው?
ምን አልሽኝ አብዬ?
ሄኖክ መስፈርትሽን ያሟላል። አንቺ ባልሽው መሰረት ኦርቶዶክስ ነው። እድሜው ከ28 እስከ 30፣ 30 ላይ exactly ነው ያለው። ኢትዮጵያ ውስጥ ነው የሚኖረው። መልኩ ማንኛውም ብለሻል፣ ማንኛውም መልክ አለው። ቁመቱ ረጅም ብለሻል፣ ረጅም ነው፣ ሜትር ከ75 ነው። መካከለኛ ሰውነት ያለው ብለሻል፣ መካከለኛ ሰውነት አለው። ቦርጭ የሌለው ብለሻል፣ ቦርጭ የለውም። አግብቶ ያልፈታ ብለሻል፣ ማለት ያላገባ ብለሻል፣ አግብቶ አያውቅም። እና ስራ ያለው ብለሻል፣ ስራ አለው። ስራው ምን እንደሆነ ግን አልጠየቅኩትም። መጠየቅ ከፈለሽ አንቺ ጠይቂው።
Okay።
ጥያቄው ማንኛውም ጥያቄ ካለሽ ጠይቂው።
ተስማምታ።
ስራ እየሰራ ከሆነ ችግር የለውም። ስራ ምንም ይሁን ምን ግን እንዳይሰርቅ እንጂ።
እንዳይሰርቅ እንዳይሆን።
ሌላ ደግሞ
መሰለሽ
በህይወቴ የሚጠላው ደግሞ የሚሰክር ወንድ አልወድም። መጠጥ የሚያበዛ ወንድ።
እሱ ደግሞ አሁን ራሱ ያለው ከመጠጥ ቤት ነው የገባው። አሁን ራሱ ከመጠጥ ቤት ነው የገባው።
ወይኔ አቡዬ በእናትሽ ይቅርታ።
እኔ
ነው ችግር የለም። እራት አዝዤ ነው።
እራት አዝዤ ነው። ስራ ቦታ ፊት ለፊት ነው እና ስራ ቦታ መብራት ጠፍቶ ዘግቼ የሆነ ሆቴል ላይ ሆኜ ነው።
ማለት ዛሬ ላይ የሚጠጣ፣ ዛሬ ላይ የሚሰክር ሰው ወደፊት ያቆማል ማለት አይቻልም።
አረ ከትዳር በኋላ ነው እንደውም በደንብ የሚጠጡት እንጂ ከትዳር በፊት የሚጠጣውን ከትዳር በኋላ ብዙ የሚያበሳጭ ነገር ስላለ ሚስት ጨቅጫቃ ልትሆን ትችላለች። የእሷን ጭቅጭቅ ፍራቻ፣ መጠጥ ቤት ከጓደኞቹ ጋር መሻል ምናምን ከትዳር በኋላ አይለኛ ጠጭ ይሆናል። ከትዳር በፊት የሚጠጣውን ከትዳር በኋላ በደንብ ይጠጣል አሳምሮ። ስለዚህ
እንደዛ ከሆነ
እና
መጠጥ ትጠጣለህ አትጠጣም? ሄኖክ ትጠጣለህ አትጠጣም? እውነቱን ንገራትና እውነቱን አንድ ሁለት ትላለህ፣ አንድ ሁለት ትላለህ። አንዳንዴ
خلاص ምን አለ መሰለህ፣ እሱ ጊዜ ኖረዋል፣ ፕሮግራም ኖረዋል። ከሳምንት ወይ ከ2 ሳምንት other day ሊሆን ይችላል። ማለት ዝም ብሎ በየሰዓቱ መንዘላዘል እና በየሰዓቱ ያልሆነ ቦታ መገኘት ማሸነፍ ነው አይደለ? ያልሆነ ቦታ መገኘት ራስን ድክመት ማሳየት ነው። የሰው ልጅ ስራውን ይሰራል፣ በሰዓቱ ምሳውን ይበላል፣ በሰዓቱ ቤቱ ይገባል። አስፈላጊ መስፈርቶችን ያሟላል። በቃ ለቤቱም ሆነ ለማንኛቸውም ቤተሰብ እንጂ ስራ ቦታ ዘግቶ ሄዶ የሚጠጣ ወንድ ወይም ደግሞ የሚጠጣ ሴት ወይም ደግሞ የሆነ ነገር የሚያደርግ የሚቅም ወንድ ይሄ ወንድ ብዬ አላስብም። እንደኔ እንደዛ እኔ ማንኛውም ሰው መቆስ አይደለም። እኔም እንደዛ ነኝ። እኔም እንደዛ ነኝ ስልሽ ምንድን ነው፣ ከ2 ሳምንት ወይ ደግሞ ከ2 ቀን ወይ ደግሞ ከሳምንት ልጫወት እችላለሁ። እውነታ ነው። አልጠጣም አልልሽም። ወንድ ልጅ ነኝ።
አብራችሁ ብትጠጡስ ሚስት
ግን የምጠጣው የቤቴን መስኮት አሟልቼ ነው።
ሄኖክ ለምሳሌ ማለት ነው ሚስትክ የምትጠጣ ብትሆንና በሳምንት አንዴ ወጥተህ ስትጠጣ ሚስትክ አብራክ ወጥታ ብትጠጣ ችግር አለው?
ደስ ይለኛል። ከቻልን ቤት take away አድርገን ካልቻልን ደግሞ እዛው ተጫውተን ወደ ቤታችን።
ጎበዝ። ቤት take away የሚያደርግ ባልማ ጸዴ ነው። በቃ ቤት take away አድርጋችሁ ቤታችሁ እግራችሁን ዘርግታችሁ አንድ ሁለት ችርፍ ነው። ምን አባቱ ዓለም 9 ነው፣ 10 ሞልቶ አያውቅም። እና ዲጄ ግን በሳምንት አንድ ቀን ወይም በ2 ሳምንት አንድ የሚጠጣ ሰው ይመችሻል? አንቺ ዲጄ አይደለሽ እንዴ? Cheers አታረጊም?
እያወራኩ ነኝ።
አዎ no፣ አትጠጪም ወይ እኮ ነው። Cheers ማለት መጠጣት። አትጠጪም ወይ አንዳንዴ አንቺ ከሱ ጋር?
እኔ መጠጥ የሚባል ነገር በአፌ ዞሮ ማያውቅም። እኔ አልወድም፣ የሚጠጣም አልወድም።
በ15 ቀን አንዴ ምን